እሺ፣ በመቀጠል የሚሆነው የመጅሊሱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ መልእክታቸውን ያስተላልፋሉ።
إن الحمد لله نحمده ونستعينه ونستغفره ونستهديه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. የተከበራችሁ የኢትዮጵያ ሙስሊሞች እና ትውልድ ኢትዮጵያ የሆናችሁ ከሀገር ውስጥም ከውጭ የምትመለከቱ በያላችሁበት የአላህ ሰላምታ እንዲደርሳችሁ የምጀምረው የጀነት ሰዎች የሚጀማመሩበትን ቃላት ነው የምጀምረው። አላ ወሂያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁሌ መጀመሪያም መጨረሻም ምስጋና የሚገባው ለአላህ ነውና ደግመን ደጋግመን ምስጋናችን ለአላህ እንዲገባ እንደምንዘክር እንደማንረሳ የሁላችንም አማና ትዝብት ነውና ደግመን ደጋግመን አልሐምዱሊላህ ረቢል ዓለሚን። እነሆ ዛሬ የምንገኘው በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ብቸኛ ተቋም እስላማዊ ተቋም በሆነ ምክር ቤታችን ዋና መስሪያ ቤት ነው የምንገኘው። የምንገኝበት አዳራሽ የፕሬዝዳንቱም የምክትል ፕሬዝዳንቱም እንዲሁም የስራ አስፈጻሚ ኮሚቴ መሰብሰቢያ አዳራሽ ነው። ይህንን ስንል እዚህ ደረጃ ለመድረስ ከውጭም ከሀገር ውስጥም ትልቅ ዱዓ ለማድረግ እያደረግን ስንለፋ ስንወጣ ብንሆንም ዛሬ ይኸው አልሐምዱሊላህ አላህ ዱዓችን ተቀብሎ በአንድነት በምንም አይነት ሳንለያይ በአንድነት ይህንን የህዝቡን አደራ እንደተቀበልን ሁሉ፣ የህዝቡን አማና እንደተቀበልን ሁሉ፣ የአላህን አማና እንደተቀበልን ሁሉ ያንን አማና ግቡን ለማምታትና ስኬታማ እንዲሆን ሌት ተቀን ለመስራት ተዘጋጅተን እነሆ ፊት ለፊታችሁ እንገኛለን። ይህንን ስንል ዛሬ ባንጀምረውም ዛሬ ለየት የሚያደርገው ነገር ቢኖር ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን፣ የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጄላኒ ከዲር እንደምታዩት በደስታ የቢሮአችን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳድ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን። ኢንሻአላሁ ተዓላ ጀምረናልና እንቀጥላለን። ትልቁና ዋነኛው ዓላማ አድርገን የተነሳነው ነገር ቢኖር ከሁሉም በፊት ሙስሊሞቻችን በምንም አይነት ሳይለያዩ ሳይከፋፈሉ እንደሚባለው ሁሌ ዲናችን አንድ ነው፣ ስማችን ሙስሊም ነው። እንግዲህ ስለጠፍብን የነበረ ታርጋ ሱፊ፣ ሰለፊ፣ ወሃቢ፣ ምንጥስዮ ሲባል የነበረ ይኸው ዛሬ ሞቶ ቀብሩን እንጨርሰናልና እኛ ሙስሊሞች ነን።
አላሁ አክበር።
ሙስሊሞቻችን ከዳር እስከ ዳር የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል።
አላሁ አክበር።
እኛን የምትከታተሉን ሁሉ አደራ ብለን የምንላችሁ ነገር ቢኖር አቅማችንም እናንተ ህዝቦቻችን ናችሁ። አቅላችንም እናንተ ህዝቦቻችን ናችሁ። እጅ እግራችንም እናንተ ህዝቦቻችን ናችሁና ከኛ ጎን ሆናችሁ ከኛ ጎን ብቻ ሳይሆን ከፊታችንም ከግራ ቀኛችንም ከኋላችንም ሆናችሁ እኛን እንድታግዙ የሁሌ ጥያቄያችን ነውና አቅማችሁ በፈቀደ ሁሉ በሞራልም በምክርም በኢኮኖሚም በማንኛውም መልኩ ከኛ ጎን ሆናችሁ የተጻፈብንን መጥፎ ታርጋ መሰረዝ ብቻ ሳይሆን ኢንሻአላህ እንዳይመለስ ቀብረን አዲስ ፊት አዲስ ምዕራፍ ከፍተን ለዲናችን ጠንክረን ሰርተን ያሉትን እስላማዊ ልማቶች ባሉበት በጠቅላላ በአጭር ጊዜ ውስጥ ሰርተን ለህዝባችን ለማስረከብ እንድንችል ደግመን ደጋግመን በጎናችን እንድትቆሙ እያልን በስተመጨረሻ ላይ እኛ የምንለው ሁሉ አላህ ሲጨመርበት ነው እንጂ አቅማችን አይደለምና እኛ ዛሬ ተያይዘን አንድ ሆነን በደስታ ይህንን ኃላፊነት እንደተሸከምንና ህዝቦቻችንም ደግሞ ከእናንተ እንቀድምና ከእናንተ ጋር እንቀጥላለን ብለው ባሉት መሰረት ኢንሻአላህ የተሳካ ስራ እንዲሆንልን ዱዓችሁ በያላችሁበት እንዳይለየን ለማለት ፈልጋለሁ። ወሰላሙ አለይኩም ወረሕመቱላህ።